እንግዲህ በቃላችን መሰረት ይሄው አሁን ወደ ቤተክርስቲያኑ በር ተጠግቻለሁኝ። እዚህ ጋር የምታዩት የመላእክት አለቃ የቅዱስ ገብርኤል ስዕል ነው። ሰለስቱ ደቂቅን ከእሳት ወይም ከእቶነ እሳት ሲያድናቸው ነው። እዚህ ጋር ደግሞ ሁለተኛው እዚህ ጋር ያለው ደግሞ የእመቤታችን ስዕል ነው። በጣም ለየት የሚያደርገው ደግሞ ስዕሉ ግን እንደምታዩት እዛው ላይ የተቀረጸ ነው። እንዲሁም በስዕል በእስክሪብቶ አሊያም ደግሞ በብዕር የተሳለ ነገር አይደለም። እዛው ባለበት በሩ ላይ የተቀረጸ ነው ማለት ነው። እዚህ ጋር የምታዩት ያው ስለ ቤተክርስቲያኑ አመሰራረት የሚገልጽ ነገር ነው። ይሄ ደግሞ የመላእክት አለቃ የቅዱስ ሚካኤል ስዕል ነው። እንግዲህ ይህን ይመስላል። በሩ ላይ ላሳያችሁ ብያችሁ የነበረው ስዕል ይህን ይመስላል። በአጠቃላይ እንግዲህ ግቢው ይህን ይመስላል ማለት ነው። ሐዋሳ ቅዱስ ገብርኤል ቤተክርስቲያን ደስ የሚለው ደግሞ በጣም እዚህ ፊት ለፊት ያለው አደባባይ ነው ማለት ነው። ዋናው አደባባይ ነው። በጣም የሚያምር ነው። እሱን ደግሞ ወደታች ዝቅ ብዬ በደንብ አሳያችኋለሁኝ ማለት ነው። እንግዲህ ይሄ ደግሞ ዙሪያውን ነው። በቤተክርስቲያኑ ግቢ ውስጥ ያለው ዙሪያውን ነው ማለት ነው። በስመ አብ በጣም ነው የሚያምረው እውነት። ይሄ የምታዩት የሚያስቀድሱ ሰዎች የሚያርፉበት ነው ማለት ነው። ወይንም እንደዚህ በማንኛውም ሰዓት መጥቶ ጸሎት ሲያደርጉ የሚቆሙበት በቃ የጸሎት እውነትም የጸሎት ስፍራ በቃ አእምሮን ስብስብ አድርጎ ከፈጣሪ ጋር የሚገናኙበት እውነትም በቃ ሰላም የሚገኝበት አላ የሰላም መገኛ የሚመስል ነው። በጣም እውነትም በእርግጥ እዚህ ጋር ስንመጣ ሰላም አለ፣ የእግዚአብሔር ሰላም እኛ ጋር አለ እና ይሄን ይመስላል ማለት ነው። ይሄ የምታዩት እንግዲህ ከዛ ከመጀመሪያው ጀምሮ ይሄ አሁን ይሄ በሩ ነው። ይሄኛው መግቢያው በር ነው። ከዚህ ጀምሮ ይሄ ሁሉ የምታዩት ይሄ ዙሪያው ነው ማለት ነው የቤተክርስቲያኑ። ይሄው ደግሞ እንደዚህ የምታዩት እንግዲህ በዚህ ጋር ዘወር ስንል በዚህ ጋር ነው አይደል የመጣ ነው። እንደዚህ ስንዞር ያው በዛኛው side በሩ ነው የምናገኘው ማለት ነው። እንግዲህ የቅዱስ ገብርኤል ቤተክርስቲያን ግቢው እንደው ከሞላ ጎደል በትንሿ በትንሿ ማለት ነው ይሄን ይመስላል። በነገራችን ላይ ወደ ውስጥ ገባ ብዬ ብታዩ በጣም የሚገርም ነው። ወደ ውስጥ እነዚህ ቦታዎች በጣም ሰፊ ናቸው። እንደዚህ ቀላል የሚባሉ አይደሉም። ይሄ አሁን እንደምታዩት ያው ቅድም ያሳያችሁ ነው። ቅድም ያሳየዋችሁ ነው፣ ማረፊያው ነው ማለት ነው። እንደዚህ ጸሎት ማረጊያ ማስቀደሻው ግቢው ነው ማለት ነው። ይሄ ደግሞ በሩ wow! ይሄ ደግሞ ከርቀት ስናየው ነው ቤተክርስቲያኑ ማለት ነው። እንግዲህ የቅዱስ ገብርኤል ቤተክርስቲያን ያው በትንሿ ነው ብያችኋለሁኝ። ይሄን ይመስላል። ሰላማችሁ ይብዛ የእግዚአብሔር ቤተሰቦች እላለሁኝ። ሰላም ቆዩልኝ።